የቶ መስቀል መቼ ተጀመረ? ሚስጥሩስ ምንድን ነው? ከኢትዮጵያ ታሪክ ጋር ምን ያገናኘዋል? ይህ የመስቀል ትርጉም እጅግ በጣም ብዙ ጸሐፊያን፣ የከርሰ ምድር ታሪክ መዛግብቶች፣ ምሁራን ቢመረምሩት እጅግ በጣም ግራ ቢገባቸው እስካሁን ታላቅ ኃይል ያለው የጠፋ መስቀል በማለት መጽሐፍ አበርክተዋል። እጅግ በጣም ሚስጥራዊነቱ የሚነገርለት የተጻፈለት ይህ የቶ ፊደል ቅርጽ መስቀል በጥቂቱ እንበላችሁ። ቶ ሰባተኛዋ ፊደል ነች። 7 ቁጥር ትልቅ ትርጓሜ ያላት ነች። ፍጹምነትን የምታመለክት ነች። ሰባተኛው ዙፋን የጌታ መሆኑን የምታመለክት ነች። 7 ቀን ሰንበት መሆኑን ትናገራለች። 7 ቁጥር ብዙ ታሪክ አላት። ቶም ሰባተኛዋ ፊደል በመሆን ፍጹምነትን የምታመለክት ነች። የክርስቶስም የምትወክል ነች። ክርስቶስ ለእኛ ሲል በቀራንዮ መስቀል ራቁቱን መሰቀሉን የምታመለክት ነች። ከዚህ በላይ ያለውን ምስጢራዊ አባቶች ከመጽሐፍ ትርጓሜ ሲተነትኑ በሰማይ ዘንድ ውጊያ ሆነ። ቅዱስ ሚካኤልና ቅዱስ ገብርኤል ከሳጥናኤል ጋር ሲዋጉ ሁለት ጊዜ ተሸንፈዋል። በሦስተኛው እንዲያሸንፉ ሲልኳቸው በቀስተ ደመና ቀርጸው የቶ መስቀል ቅርጽ በየክንፋቸው አትመው ቀርጸውላቸው ኤል የሚል ምስጢራዊ ምልክት አተሙባቸው። ይህንን ካደረጉ በኋላ ወደ ውጊያው ሄዱ። ሳጥናኤልም ኃይላቸውን ሊቋቋም አልቻለም። ሽንፈቱም የከፋ ሆነ። ውድቀቱም ፈጠነ። ወደ ጥልቁ ጨለማ ወረወሩት። ሰዎችም የቶ መስቀልን ሕይወታቸው አድርገው የሚመለከቱበት በኢትዮጵያ ብቻ ነው። ነገር ግን ይህ መስቀል አገልግሎት ላይ የዋለው ከክርስቶስ ልደት በፊት 3000 ዓመት ቀደም ብሎ ነው። የቶ መስቀል በቅርብ ጊዜ ነው የመጣው ብለው ለሚያስቡ ሰዎች የቶ መስቀል የተፈጠረው ዓለም ሳይፈጠር ነው ብል እውነት እንጂ ማጋነን አይሆንብኝም። ለዚህ ማስረጃ ደግሞ የሰው ልጅ የተፈጠረው በቶ ፊደል ቅርጽ ነው። ይህ ምልክት ግብጽ የሚገኙ ዋሻዎች ላይ ተቀምጧል። ጌታችን መድኃኒታችን ኢየሱስ ክርስቶስ በመስቀል ላይ ሲውል ፀሐይ፣ ጨረቃ፣ ከዋክብት የመስቀል ቅርጽ መስራታቸው በታሪክ ተጽፏል። ውድ የመሰላል ሚዲያ ተከታታዮች በክፍል 1 የቶ መስቀልን በዚህ መልክ አቅርበናል። በሚቀጥለው በክፍል 2 ሰፋ ያለ የቶ መስቀል ማብራሪያን ይዘን እንመጣለን። አብራችሁን ቆዩ።